ቢሮ ገብቼ forced conscription አለ፣ መከላከያ እንደዚህ ያደረገ ነው ብዬ ባጦዞ በእኔ በኩል ለውጥ ሊያመጣ አይችልም። ስለዚህ የድሮን ጥቃት የተባለው በሪፖርታችን ያገኘናቸው የተወሰኑ allegation ኖች አሉ። ወደ ድሮን አሉ የከባድ መሳሪያ ጥቃቶች ናቸው። መከላከያ አሁንም እያለን ያለው እናሳያቸዋለን ብሏል። የስራ ባልደረቦችንም ጊዜ ሲገኛችሁ ወደ በእናንተ ሴክተር እንግዲህ ጋዜጠኛ ብዙ ይታሰር ነበረ፣ እየቀነሰ መጥቷል። ዛሬ እስር ቤት አዲስ አበባ ውስጥ ያለ ጋዜጠኛ አለ? ከመንግስትም አልፎ መንግስታዊ ያልሆኑ አይ የእናንተ ኮሚሽን እኮ የተሸጠ ነው ይላል። ለፈረንጅ ጉዳይ አስፈጻሚ ነው ይላል፣ ይነግርሃል። በእኔ በኩል ላረጋግጥላችሁ የምፈልገው የሚዲያ venue arrange አደረግላችሁ፣ specially የሚዲያ venue በዚህ ጉዳይ ላይ መወያየት ካስፈለገ በተራ ነው የሚሄደው፣ ጠቅለል ለማድረግ ስለማይመች ለባለቤቱም ደግሞ address ሲደረግ ጥሩ ነው የሚል ግምት ስላለ፣ አንደኛ ዓለም አቀፍ ወንጀሎችን ከ2 ዓመት በፊት በዓለም አቀፉ ሕግ ሳይሆን በሀገራችን ደረጃ እናያለን ብላችሁ በኮሚሽኑ ደረጃ ተጠቅሶ ነበር። ምን ደረጃ ላይ ነው ያላችሁት የሚለው የሽግግር ፍትህ ሂደቱ ያልኩት ያንን ፕሪቶሪያ ስምምነት ከመፈረሙ በፊት በሰሜኑ የሀገራችን ክፍል ያለውን ግጭት ተከትሎ ከዛ በፊትም ከዛ በኋላም የተፈጸሙ የመብት ጥሰቶችን የሚዳኝ ነው የሽግግር ፍትህ ሂደት። ለዚህ የሚሆን በሀገር ደረጃ domestication ወይም incorporation of international crimes የሚል including crimes against humanity እነዚህ domesticate አድርገን የሀገራችን የህግ አካል አድርገን በሽግግር ፍትሁ መሰረት መሰረታዊ የሆኑ የሰብአዊ መብት ጥሰት የፈጸሙ አካላትን መዳኘት አለብን ተብሎ የጸደቀ የሽግግር ፍትህ ፖሊሲ አለ። ይህ ፖሊሲ አሁን በስራ ላይ ወደ implementation ተገብቷል። በሪፖርቱ ላይ እንዳመለከትኩት ዳተኝነት አለ፣ በሚፈለገው speed እየሄደ አይደለም ብዬ ያስቀመጥኩት ያንን ነው። ስለዚህ በሽግግር ፍትህ ፖሊሲው ላይ ዓለም አቀፍ የወንጀል ህጎችን የሀገሪቱ የህግ አካል አድርጎ ማካተት ብቻ ሳይሆን የእውነት አፈላላጊ ኮሚሽን ይቋቋማል። የተቋማት ሪፎርም ኮሚሽን ይቋቋማል። ልዩ አቃቤ ህግ ይቋቋማል። የተለየ ችሎትም ይቋቋማል በ Supreme Court አማካኝነት። እነዚህ አምስቱን pillar ኦች የያዘው ህግ የማርቀቁ በረቂቅ ደረጃ ተጠናቋል። ኢሰመኮ ከዚህ አንጻር ያለው ስልጣን ሶስት ብቻ ነው። ይሄ የእኛ ስራ አይደለም። ሚዲያ ላይ እንዲህ ተብሏል፣ ይሄ የተቋቋመ ነው ሲባል ምናልባት ኢሰመኮ የሚያቋቁም አድርጋችሁ ነው። ይሄን የሚያቋቁሙ የተለያዩ ባለድርሻ አካላት አሉ። የእኛ ስራ ሶስት ብቻ ነው። በሽግግር ፍትህ ሂደቱ ላይ የተጠቀሱ መሪሆች አሉ። እነዚህ መሪሆች በአግባቡ በስራ ላይ መዋላቸውን እንከታተላለን። ማንኛውም የሽግግር ፍትህ ፖሊሲ አፈጻጸም ከሰብአዊ መብት ድንጋጌዎች ጋር የተጣጣመ ሆኖ እንዲቀጥል እንከታተላለን። የሚደረጉ ማንኛውም የሽግግር ፍትህ አተገባበር ሂደቶች ተጠቂዎችን ማዕከል ተጎጂዎችን ማዕከል ያደረጉ እንዲሆኑ እንከታተል። እነዚህ ሶስት ስልጣኖች ተሰጥተውናል በፖሊሲ። ከዛ ውጭ ሌሎች ስራዎች የሚሰሩት በተለያዩ ባለድርሻ አካላት ነው። እነዚህን አካላት የመደገፍ የማገዝ ስራ እንሰራለን በተሰጠን የስልጣን ማዕቀፍ። ይሄ ስለሆነ በሀገር ውስጥ ይታያል የተባለው አሁን ዞሮ ዞሮ የሽግግር ፍትህ ሂደቱ እንደሆነ እንዲታወቅ ነው። አሃዛዊ መረጃ የተባለው ቅድም ባልኩት የሚመለስ ነው። በዓለም አቀፍ ደረጃ አሁን የት ደረጃ ትገኛለች የሚለውን በአጠቃላይ የኔ ግምገማ ከመጣው በኋላ የህግና የፖሊሲ ማዕቀፎችን ከማሻሻል፣ የሰብአዊ መብት ጥሰቶች እንዳይፈጸሙ ከማገዝ አንጻር አንዳንድ ሊበረታቱ የሚገቡ ስራዎች አሉ። ለምሳሌ በአማራ ክልል የተወሰደው የዳኞችን ነጻነት የሚያረጋግጥ የህግ ማዕቀፍ የማዘጋጀት ስራ፣ IDP ዎችን ወይም የሀገር ውስጥ ተፈናቃዮችን በሚመለከት በሰላም ሚኒስቴር የረቀቀው ህግ ዘግይቷል እንጂ ረቂቁ አልቋል። Comprehensive መሆኑ ጥሩ ነው። አካል ጉዳተኞችን የሚመለከት የተጠቃለለ ህግ እየወጣ ነው። Process ኡ ዳተኛ ነው፣ ግን መነሻው ጥሩ ነው። እነዚህ ተገፍቶ በዚህ ዓመት ወደ ፓርላማ ቀርበው የሚጸድቁ ሌሎችም አሉ። ለጊዜው በሪፖርቱ ላይ ታገኛል። በእያንዳንዱ category ውስጥ አወንታዊ አዎንታዊ ብለን ያስቀመጥናቸው እነዛ ናቸው። እነዚህም መጀመሩ ጥሩ ነው። የሀገሪቱ የሰብአዊ መብት ሁኔታ። በሌላ በኩል የግጭት አውድ ባለባቸው አካባቢዎች የመብት ጥሰቱ አሁንም ቀጥሏል የሚል ነው ያስቀመጥነው። እነዚህ ተግዳሮቶች አሉ። ከእነዚህ ባሻገር ጅማሮች አሉ። በግጭት አውድ መሆናችን ሁኔታውን አወሳሳቢ አድርጎታል። ግን የታሰቡ አሁን እየተካሄዱ ያሉ የህግ ማሻሻያዎች ግጭቶችን በሰላማዊ መንገድ የመፍታት ጅማሮ አለ። ኦሮሚያ አካባቢ በሪፖርታችን በደንብ ጠቅሰናል። ከጃልሰኒ ቡድን ጋር ከተደረገው የሰላም ስምምነት በኋላ ለውጥ እያየን ነው። በእነዚህ ቦታዎች የሚደረጉ ግድያዎች፣ እገታዎች plus የግጭት trend ኦች እየቀነሱ ናቸው። By the way እነዚህ መሻሻሎች እኛ ብቻ የምንመሰክርላቸው ብቻ ሳይሆኑ ዓለም አቀፍ የሰብአዊ መብት ተቋማት የሆኑ ከእኛ ጋር አብሮ የሚሰጡ በምናደርገው ውይይትም ሆነ በተወሰነ ደረጃ ለማውጣት በዝግጅት ላይ ባላቸው ሪፖርቶች ላይም ያመላከቱት ነገር እንዳለ ታዝበናል። ስንወያይ ይነግሩናል። ለውጥ አለ፣ ግን ይህን እንዴት እናስቀጥል? ከጃልሰኒ ጋር የተደረገውን በሰላማዊ መንገድ የመፍታት trend እንዴት እናስፋው? ይህ ሙሉ በሙሉ ተስፋፍቶ ከሄደ በሁለቱም ወገን በመንግስትም በታጠቁ ኃይሎች መካከል የሚደረገውን ግጭት ማስቀረት ከተቻለ ለውጥ ይመጣል። እንደነዚህ አይነት ለውጦች አሉ፣ እንታዘባለን። በግጭት አውድ የተባባሰ የሰብአዊ መብት ጥሰት ሁኔታዎች አሉ፣ ይህን እንታዘባለን። በሪፎርም ደረጃ ደግሞ የተጀመሩ ስራዎች አሉ፣ ሊበረታቱና ዳር ሊደርሱ ይገባል የሚሉ እነዚህ ሶስት ትዝብቶች ናቸው በእኛ በኩል ያሉ። በዓለም አቀፍ ደረጃ ስንተኛ ነን? እስካሁን የወጣ ደረጃ አልገጠመኝም። ምናልባት ይበቃል ያቅም እንደሆነ አላውቅም እንጂ ቁጥር አንድ ማን እናስቀምጥ፣ እሱ ላይም አሁን መስማማት ያለ አይመስለኝም። የት ጋር የመብት ጥሰት እንዳለ በዓለም ደረጃ እያየን ነውና፣ ማን ጋር ሰፊ ጥቃት እንዳለ እያየን ነውና እስካሁን የወጣ ደረጃም የለም። ምናልባት ወደፊት አንብቤ አዲስ ከመሆኔ አንጻር የወጣ ደረጃ ካለ በቀጣይ በሚኖረን ጋዜጣዊ መግለጫ ላይ እናስቀምጣለን። ግን to the best of my knowledge እስካሁን የለም። ሌላው አሃዛዊ መረጃ አልፈዋለሁ። ምን ያህል ቁጥር እሱንም እናልፋለን። የድሮን ጥቃትን በሚመለከት 100 ሰው በድሮን ጥቃት ተገድሏል ምናምን ብሎ የባህር ዳር ጽሕፈት ቤታችሁ ሪፖርት ልኳል የሚል ነገር ከሆነ እንደዛ የመጣ ሪፖርት የለም። ሪፖርቱን አውቃለሁ የሚል ነገር ካለ በ draft ደረጃ ያለ ነገር ግን ለእኛ ያልመጣ የተደበቀ ሪፖርት አለ የሚል ሰው ሊያቀብለኝ ይችላል። ከዛ ላይ investigate ላደርግ ይችላል። ግን እኔ ከመጣሁ በኋላ ከመከላከያ ሚኒስቴር ጋር ውይይት አድርጌያለሁ በዚህ ጉዳይ ላይ። ወደኋላ ከመጡ በኋላ ምን ምን ታዘቡ የሚለውን ነገር አነሳላችኋለሁ። እግረ መንገድ እሱን part ጨርሼው ብሄድ ይጠቅማቸዋል የሚል ግምት አለኝ፣ ብዙ ጋዜጠኞች ስላነሱት። Forced conscription ወይም መከላከያ ላይ አስገድዶ ምልመላ አለ በሚለው ያው ያለፈው ዓመት ሪፖርታችን አይታችኋል። በኮሚሽኑና በመከላከያ መካከል ብዙ መጻጻፎች ተደርጎ እኛም ያወጣነው ሪፖርት አለ። በዚህኛው ሪፖርት ላይም አመላክተናል። በዚህ ታገኛላችሁ። ባለፈው ዓመት የነበረው trend እንትን ነው። ዘንድሮ ግን forced conscription አለ የሚል ሪፖርት ደርሶኛል። አለ so what?
ቢሮ ገብቼ forced conscription አለ፣ መከላከያ እንደዚህ ያደረገ ነው ብዬ ባጦዘው በእኔ በኩል ለውጥ ሊያመጣ አይችልም። I have to investigate it፣ መመርመር አለብኝ። ለዚህ ቀጥታ ያደረግኩት ከመከላከያ የበላይ አመራሮች ጋር ተደዋውለን venue arrange አድርጉ፣ allegations አሉ። እነዚህ allegation ኦችን በእኛ በኩል ማረጋገጥ እንፈልጋለን። የእኛ finding ኦች ደግሞ አሉ። እዚህም እዛም አንድም ሁለትም ሰው በግዴታ ተመልምያለሁ የሚል ሪፖርት እየመጣ ነው። ይህ በአካል ሄጃለሁ። የመከላከያ የበላይ አመራሮች ባሉበት ያደረግነው ውይይት to the extent presentation አድርገውልኛል። የምልመላ አካሄዳችን ይሄ ነው ብሎ ከዛ ካየው በኋላ ዋና ኮሚሽነር አስገድደን መልምለን ካምፕ የምናስገባው አካል ካለ ካምፕ ከገቡ በኋላ መጥተህ እንድታይ እድል እንሰጥሃለን። ያንተን team ይዘህ መጥተህ randomly check ማድረግ ትችላለህ። በእኛ በኩል ይሄ ችግር የለም። ምናልባት ክልሎች ሲመለምሉ የምልመላ ኮታ ለመሙላት በአንድ በኩል ኮታ መሙላት ብቻ ሳይሆን የስራ እድል አድርጎ የሚያዩም ሊኖሩ ይችላሉ። በዚህ በዚህ ክልሎች አካባቢ የተፈጸሙ ጥሰቶች ሊኖሩ ይችላሉ። ይሄ እኛን አይመለከትም። የራሳችን የሕክምና ባለሙያ፣ የምልመላ ባለሙያ ወስደን ቆጥረን ነው የምንረከበው፣ ፈቃደኝነትን መሰረት ያደረገ። ስንጠይቃቸውም ተገዳችሁ የመጣችሁ፣ ያለ እድሜ የገባችሁ፣ የእድሜ ችግር የለብንም። የእድሜ የራሳችን ሐኪሞች አሉ፣ ግን ግዴታ ካለ እናረጋግጣለን አሉ። ቀጥሎ ከፍተኛ allegation የመጣው የኦሮሚያ ክልል ነው። ስለዚህ ከኦሮሚያ ክልል የጸጥታ አካላት ጋር መነጋገር አለብን። አሳየኋቸው። እዚህ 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 ችግሮች አሉ ይባላል። እነዚህን አይታችሁ አርማችሁ ሪፖርት አድርጉ። ሪፖርት አድርጓል። አንድም ሰው በግዴታ መልምለን ያስገባ ነው የለም። ከመከላከያም check አድርግ፣ ከእኛም ብዙ አስቀርተናል በተለያየ ምክንያት። በህገወጥ መንገድ የገባ ካለ አሁንም process ኡ አለ። ከፈለክ እስከ ካምፕ ሄደህ አረጋግጥ ብሎኛል። በዚህ ደረጃ ችግሩን ፈተናል። ይሄ ነው constructive engagement። የኮሚሽነር ብርሃኑ አዴሎ እዚህ ቦታ ተቀምጦ መጮህ ውጤት የማያመጣ ከሆነ፣ በ forced conscription ተመልምሎ ካምፕ ሊገባ ያለ ሰው የማያስቀር ጩኸት እዚህ ቁጭ ብዬ እንዲጮህ ተፈልገው ከሆነ ይሄ ውጤት አያመጣም። By the way ከ90ዎቹ ጀምሮ በ human rights protection እና promotion ላይ የተጀመረው አለ። ብዙ ሰውም የለመደው naming and shaming። ትጠራለህ፣ መንግስት ሰብአዊ መብት ይጥሳል፣ እዚህ ጋር ይሄን እያደረገ ነው፣ ይሄን እያደረገ ነው። ተከታታይ የሆነ መግለጫ ታወጣለህ። ግን ያ ሁሉ መግለጫ ተደምሮ ከእስር ቤት ሰው የማያስፈታ ከሆነ፣ ከአስገዳጅ ምልመላ የማያስቀር ከሆነ፣ ከዛም አልፎ አስገድዶ መሰወርን የማያስቀር ከሆነ ወደ ኋላ እመጣበታለሁ። በማረሚያ ቤት ያለው የታራሚ የቀለብና ሌሎች የአኗኗር ሁኔታዎችን የማይቀይር ከሆነ፣ እኛ ቦሌ መንገድ ቁጭ ብለን ብንጮህ ሌላው accountability የማያረጋግጥ ከሆነና ምላሽ የማይሰጥ ከሆነ ውጤት አናመጣም። ይሄ ነው የኔ leadership departure አድርጌ የምወስደው። የየትኛውም sector including private sector ውጤት ላይ ተንተርሶ ነው እንጂ ሰው የሚያተርፈው በእንትን አይደለም። ስለዚህ ውጤት ላይ አሁን forced conscription ላይ ጋዜጠኞች investigative በሆነ መንገድ ሂዱ። ካገኛችሁ የኔ ቢሮ ክፍት ነው። አብረን እንዘምታለን፣ እንዲስተካከል ጩኸታችን እንቀጥላለን። በሀገሪቱ ያለው የምልመላ ስርዓት ህጋዊ ስርዓት መያዝ አለበት የሚል እምነት ነው ያለኝ። ስለዚህ ከመንግስት አካላት ጋር ተግባብቶ መስራት አላልኩም፣ by the way ተቀራርቦ መስራት ነው። የኔ ድንበር አለ። ማንም ሰው መጥቶ አያ ብርሃኑ ይሄን አድርግ ይሄን አታድርግ ያለኝ ዕለት ነው ቅድም ለቃለሁ ያልኩት። Fortunately የኔ ስራ ቦታ ክፍት ስለሆነ አልቸገርበትም። ከ private sector ነው የመጣሁት። ያ ድንበር ገፍቶ መጥቶ including ጋዜጠኛ አቶ ብርሃኑ ይሄን መልምል መርምር፣ ይሄኛው side እንደዚህ ይባላል የሚል ነገር ከማንም አናስተናግድም። ገለልተኛ ነን፣ accountable ነን። የኛ accountability ደግሞ ለማንም አይደለም፣ ለህዝቡ ነው። የህዝብ አመኔታ እያጣችሁ ነው የሚለውን ህዝቡ ነው መመስከር ያለበት። ማን ነው ህዝብ የሚለውን ነገር በሂደት አንዳንድ እኔ private sector እያለሁ የምታዘበው ነገር የሆነ circle ራሱን ህዝብ ነኝ ይላል። Leave alone ህዝብን ወክሎ እኔ ህዝብ ነኝ ሊል ይቅርና ያ ህዝብ የት እንዳለም የማያውቅ ይነሳና እኛ ነን ህዝብ የሚል ነገር አለ። ከዛ perspective ከሆነ በሂደት የምናየው ነገር ነው የሚሆነው። ስለዚህ የድሮን ጥቃት የተባለው በሪፖርታችን ያገኘናቸው የተወሰኑ allegation ኖች አሉ። ወደ ድሮን አሉ የከባድ መሳሪያ ጥቃቶች ናቸው። Confusing ነገሮች አሉ። እንዴት ነው ይሄ ነገር? ድሮን ነው ምን ብቻ በሰማይ እየጮኸ ይመጣል፣ አንዱ ቀድሞ ይመጣል፣ አንዱ ይከተላል የሚል ነገር ምነግርህ አለ። Informally ስታገኝ እንደ አጋጣሚ ወደ ባህር ዳርም ሄጄ ነበር። አንዳንድ ሰዎች አገኝ ምንድን ነው ድሮን ስትል ምን? ስለዚህ ከመከላከያ ጋር ባደረግነው ውይይት ይሄ allegation አለ ብለን አንስታለን። የሚዲያ allegation ነው፣ የእኛ የምርመራ ሳይሆን። ሁለት case ኦች የመጡ አሉ። ወደ ጥርጣሬ የሚወስዱ ስለሆነ በከባድ መሳሪያ ጥቃት አድርገን ወስደናቸዋል። Effect ኡንም አይተናል። ግን መከላከያ አሁንም እያለን ያለው እናሳያቸዋለን ብሏል። የስራ ባልደረቦችንም ጊዜ ሲገኛችሁ ወደ situation room ኣቸው እንዴት ነው? Accuracy እንዴት ነው? እንዴት ነው የሚተኩሱት? ቴክኖሎጂውን አናውቅም እና እነዚህን በመረጃ ላይ ተደግፈን incident ኦች ካሉ ማናወጣበት ምንም ምክንያት የለም። ግን ቅድም ያልኩህ 100 ምናምን ሰው የተባለው በእኛ ደረጃ የደረሰን ነገር የለም። ሌላው በፍትህ ስርዓት ንግድ ላይ ሌሎች አካባቢዎች ላይ የሰራችው ስራዎች የተጀመሩ ጥናቶች አሉ። አንዳንድ የተሞካከሩ ጥናቶች አሉ። ግልጽ ያው እናንተም ታውቃላችሁ ብዬ ነው የምገምተው። እኛ በሶስት ቦታዎች ላይ በተያዙ ጉዳዮች ላይ ገብተን ስራ አንሰራም። አንደኛ በፍርድ ቤት በተያዘ ጉዳይ አንመረምርም። የእኛ የስልጣን ክልል እዚህ ላይ የተገደበ ነው። ሁለተኛ በፌዴሬሽን ምክር ቤትና በሕዝብ ተወካዮች ምክር ቤት በፌዴራል ደረጃ በተያዙ ጉዳዮች ላይ አንገባም። ሶስተኛ በክልል ምክር ቤቶች በተያዙ ጉዳዮች፣ ከነዚህ ባሻገር ያሉትን አቤቱታዎች ላይ ተንተርሰን ምርመራ እናደርጋለን። ከዛ ውጭ ባለው ግን የ system ጥናት እናደርጋለን። Trend ኦችን አይተን ይሄ ነገር የመብት ጉዳይን በሚመለከት በግለሰብ አቤቱታ እንኳን ባንገባ እንደ አንድ ስርዓት መጠናት አለበት ብለን ባመን ጊዜ እናደርጋለን። በእነዚህ ላይ የተደረጉ ጥናቶች ጅምር ላይ ያሉ ጥናቶች አሉ። ጊዜው ሲደርስ እነዚህ ላይ አጠናክረን እንቀጥላለን። የንግድ ስርዓቱ ላይ የጀመርናቸው አሉ። ቅድም ቡና ለቀማ ላይ ህጻናት ማሳተፍ እዚህ ከተማ ላይ trend ኦች ያሉበት ላይ ገብተን የማናጠናበት ምንም ምክንያት የለም። By the way ይሄ የምናጠናው እንደ አገርም ቀጣይ ፈተና ስለሚገጥመን ነው። Business and human rights ትልቅ አጀንዳ እየሆነ እየመጣ ነው ያለው። የሰብአዊ መብት ጥሰት የሚፈጽም ማንኛውም ኩባንያ ቀጣይ በዓለም አቀፍ ንግድ ውስጥ ገብቶ ተወዳዳሪ ሊሆን ከሆነ ሰብአዊ መብት ማክበር አለበት። እመልሳለሁ። አዋጅ ሲወጣ የተባለው አዋጁ specifically ቢገለጽ ጥሩ ነው። ሰብአዊ መብት ጥሰት በዚህ ዓመት observe ያደረግኩት አንዱ የሚዲያው ነው። የሚዲያ አዋጁ ነው። የሚዲያው ሪፖርቱ ላይ explicitly አሁን ሳነብም ጥንቃቄ እንዲወሰድ ብለን ምክር ሀሳብ የሰጠነው አንዱ የሚዲያ አዋጅ ነው። አስተያየት ሰጥተናል። አዋጁ ጸድቋል። ደግሞ እናንተንም ስለሚመለከት አልዘለልነውም። በደንብ አንብቡትና እዩት። ያኛው አዋጅ ላይም አሁን once አዋጅ ሆኗል። ሁለት recommendation ሰጥተናል። በተቻለ መጠን እኛ የሰጠነውን recommendation ታሳቢ ባደረገ መልኩ እንዲሻሻል ብለናል። ከዛ ባሻገር ደግሞ practically implement ስታደርጉ አሁን ባለው scenario ቢሆን የሚዲያ ነፃነትን በሚጥስ መልኩ እንዳይተገበር ጥንቃቄ አድርጉ ብለናል። ሁለት ምክር ሀሳቦችን ሪፖርቱን በዝርዝር ስታዩ ታያላችሁ። ሌላው የሲቪክ ምህዳሩን በሚመለከት ነው። የ civil society ህጉ ባለፈው ሰኔ ጀምሮ ለማሻሻል እንቅስቃሴዎች መኖራቸውን አረጋግጠናል። ተገኝተንም የእኛን ሀሳብ አስቀምጠናል። ያን ተከትሎ ግን ሰፊ የ advocacy ስራዎች በተለያዩ አካላት እየተሰሩ ነው ያሉት። Specially እኔ ሰፊ የ advocacy ስራ ሰርቻለሁ። አሁን ባለው ሁኔታ ሪፖርታችንን ለዘብ የሚያደርግ ነው ያለኝ መረጃ። ከዛሬ 3 ቀን ወይም 4 ቀን በፊት ቢሆን ከእናንተ ጋር የተገናኘሁት በጣም vocal ሆን ነበር በዚህ ጉዳይ ላይ። ሰኔ 16 ያየሁት draft እና የዛሬ 4 ቀን ደግሞ የተላከልኝ draft department ኦቹ review እንዲያደርጉ ተልኳል። ለውጥ አለ። ስለዚህ advocacy ያችን ሰርቷል ማለት ነው። ለማስረዳት ብዙ ጥረት አድርገናል። ስለዚህ በሰጠነው ምክረ ሀሳብና advocacy የሚለው ያው በአማርኛ እናንተም ቃላት ፈልጉና ብታውሱ ውትወታ ነው የምንለው በእኛ ሪፖርት አይታቸው ውትወታ የሆነ ነገር connotation ኑ ጥሩ ስላይደለም እንወተውታለን፣ ይሄን አድርጉ ምናምን እያለ ያ ውትወታ ውጤት ያመጣ ይመስለኛል። የዛሬ 4 ቀን ያየሁት draft ደግሞ ትንሽ ተስፋ የሚሰጥ more of administrative ነው። Civic space ኡን እንደዛኛው እንደ በፊቱ አያጠብም። አሁንም ያጠባል፣ ግን የጥበት ደረጃው ይለያያል። ይሄኛው ተስፋን ይሰንቃል፣ ያኛው እንትን ሊል ይችላል። ስለዚህ የሚዲያ ህግ አሁን ሲቪክ አዋጁን የ civil society አዋጁን በዚህ ደረጃ እየተደማመጥን ምህዳሩ በማይጠብ መልኩ የምንሄድ ከሆነ አንድ ውጤት አድርጌ ነው ማየው። ይሄ መሆኑ ደግሞ ወደፊት ላለው የሀገሪቱን የዲሞክራሲ ጉዞ የሚያስቀጥል በሚዲያ፣ በ civic space አካባቢ ጥበቶች እንዳይፈጸሙ በእናንተ ሴክተር እንግዲህ ጋዜጠኛ ብዙ ይታሰር ነበረ፣ እየቀነሰ መጥቷል። ዛሬ እስር ቤት አዲስ አበባ ውስጥ ያለ ጋዜጠኛ አለ? ባለፈው ሪፖርተር ነበር። ማን ነው አምጣልኛ፣ ኢንተርኔት ላይ የሚሰራው ማን ነው? አዲስ ስታንዳርድ ነበር። አሁን በቀደም ወላይታ ዲቻ እና እንትና ኳስ ሲጫወቱ እዚህ ስታዲየም በነበረው አንድ ኢትዮጵያን ኢንሳይደር ከዚህ ይሄ space ቀጥታ ራሳችን intervene እያደረግን ነው ያስለቀቅናቸው። የሪፖርተሩ ይሄ ልደታ ሄዶ ፎቶ ያነሳው ጋዜጠኛ ምናልባት እዚህ ካለም እሱ ሊሆን ይችላል። ፎቶ አንስተሃል ተብሎ የታሰረ ነበር። እሱንም አስፈታል። ስለዚህ constructive engagement ማለት ይሄ ነው። እናንተ በታሰራችሁ ቁጥር አያ እገሌ ታስሯል ብዬ 11:30 ላይ ቢሮ ዘግቼ ቤት የምገባ ከሆነ ያ አይደለም የዋና ኮሚሽነሩ ስራ። ጋዜጠኛ የማይታሰርበት፣ የማይንገላታበት የሰብአዊ መብት ይዞታ ሊኖር ይገባል። ይሄ ነው constructive engagement እና positively government bodies ጋር አብረን እንስራ ያልነው ይሄ ነው። ከዛ ባለፈ ነፃነታችን በሚጋፋ መልኩ የሚኬድ ነገር እንደሌለ ታሳቢ ብናደርግ የሚል ነገር ነው ያለው። ጣልቃ ገብነት የተባለው በዚህ የዚህን ሀሳብ መነሻ የሚሆነው የ prime minister ኡ ንግግር ነው። የ prime minister ኡ ንግግር አደባባይ ወጣ እንጂ ይህን ነገር ማንም የመንግስት አካል ጋር በተገናኘ ቁጥር ያነሳል። እሳቸው ብቻ አይደለም፣ ከመንግስትም አልፎ መንግስታዊ ያልሆኑ አይ የእናንተ ኮሚሽን እኮ የተሸጠ ነው ይላል። ለፈረንጅ ጉዳይ አስፈጻሚ ነው ይነግርሃል። አሁን ይሄን እንደዚህ አይነት ሀሳቦች ሲነሱ ምንድን ነው feel የምታደርጉት እናንተ? ይሄ ኮሚሽን እኮ ለሀሳብ ነፃነት ልዕልና የሚታገል ኮሚሽን፣ ሀሳቡን በነፃነት ይግለጽ ማንም including the prime minister boldly ያንሳ። ይሄን ሀሳብ እኛ እንደ በጎ ነው የምንወስደው። አሁን ለምሳሌ ጋዜጠኛ ናችሁ እናንተ። አንድ ስራ ስትሰሩ በእናንተ አሰራር ላይ የሆነ የመንግስት አካል ተነስቶ አንድ ቃል ሲወረውር በጣም ነው ምቾት የማይሰማችሁ አይደል? እኔ የሚሰማኝን ስሜት ልንገራችሁ። ደስታን የሰነቀ ህመም አሟቸው ያውቃል? ያም ያህል which is a little bit ወደ ፍልስፍናውም ይወስደው ያም ያህል ግን በውስጡ ደስታ አለ። እነዚህ opinion ኖች ሲገለጹ በቃ በመረጃ ላይ ተንተርሰን challenge እናደርጋለን። ደግሞ ቆም ትልና ለዚህ አይደል እኔ የምታገለው ሰው ሀሳቡን በነፃነት እንዲገልጽ። እነዚህ በነፃነት የሚገለጹ ሀሳቦች ገንቢ ናቸው ብለን ነው የምንወስደው። ገንቢ ናቸው ብለን ደግሞ አፋችን ከፍተን የምንቀበል ከሆነ፣ ጆሮአችን ከፍተን የምንቀበል ከሆነ practically በስራዎቻችን ላይ ተግዳሮት ያመጣል። ስራችን እንሰራለን። ከስራችን የሚያግደን ማንኛውም ኃይል የለም። በነፃነት እንሰራለን። ግን እንደ ሀሳብ ነፃነት including prime minister ኡ፣ አፈ ጉባኤው by the way በዚህ ክረምት ለእናንተ መረጃ ለመስጠት ያክል ሁለት ተከታታይ ስልጠናዎች አድርገን ነበር ከፓርላማው ጋር። ሚዲያ ላይ አይታችሁ ከሆነ የመጀመሪያ ያደረግነው ከዲሞክራሲ ጉዳዮች ቋሚ ኮሚቴ ጋር፣ ሁለተኛ ያደረግነው ከ13ቱም የፓርላማው ቋሚ ኮሚቴዎች ጋር። ቅድም ያነሳናቸው UPR recommendation ኖች አሉ። አገሪቱ በዓለም አቀፍ መድረክ ማጽደቅ የሚገባት በርካታ ህጎች አሉ። እነዚህ እንዴት እናስጌድ፣ ዋናው እዛ ነው ደግሞ የሚሰራው ስራ ብለን ከአጋሮቻችን ጋር በመሆን ስራዎችን ሰራን። በዛ መድረክ የሰማነው ደግሞ የባሰ ነው። ያነሳሉ። እንዲህ ናችሁ፣ እንዲህ ናችሁ፣ ይሄን ታደርጋላችሁ። አሁን domestication of international crime ስናነሳ death penalty ያነሳል። Almost 2 ሰዓት ያክል ነው የጮሁብን። ከዛ በቃ ጥሩ ነው፣ እንደዚህ አንስታችሁ እንድትነግሩ ነው የምንፈልገው፣ ግን የእኛ አቋም ይሄ ነው፣ ከዚች ውልፍት አንልም ብለን አስቀምጠን እንወጣለን። ስለዚህ የሚሰጡ አስተያየቶች ሀሳብን በነፃነት የማራመድ መብት ነው፣ ጠቅላይ ሚኒስትሩን ጨምሮ። በዚህ ደግሞ ትሸበራላችሁ ወይ ካላችሁ እኔ personally አልሸበርም። እኛ ኮሚሽን ውስጥ ሰው ይሸበራል? እስካሁን አላጠናም። ሀሳብ ይራመዳል። ያን ሀሳብ ገንቢ ከሆነ እንቀበላለን። ገንቢ ካልሆነ ደግሞ እንደምናደርገው ስራችን እየሰራን በመረጃ ላይ ተንተርሰን defend እናደርጋለን። አሁን እውነት እንደ partner ኦቻችሁ ጫና እያደረጉ ነው ወይ በእናንተ ላይ የምለው፣ 6 ወር ቆይቻለሁ በዚህ ኮሚሽን ውስጥ፣ አንድም partner በስራዬ ላይ ጫና ያደረገ የለም። ላረጋግጥላችሁ እፈልጋለሁ። የውጭ ኃይሎች የተባለው ማለት ነው። ሁለተኛ ከመንግስትም መጥቶ ይሄን አድርግ ይሄን አታድርግ ብሎ የነገረኝ የለም። እንዲነግረኝም አልፈልግም። አንዳንድ ነባር ጋዜጠኞች የኔን ባህሪም ታውቃላችሁ ብዬ ገምታለሁ። እኔ ለማይመቸኝ ነገር የሚመች ሰው አይደለሁም። ስለዚህ no ትላለህ። No ይሄ limit አልፈህ ብለህ ስራህን ትሰራለህ። ከዚህ አንጻር ጫና የሚባል ነገር የለም። ቅድም ብያለሁ፣ አጣሪ ኮሚቴ የሚያስፈልገው ነገር አልነበረም። የሁላችንም ሀሳብ የኮረኮረው የኮሚሽነሮቹ resignation ላይ ወደኋላ ልምጣ ብዬ ነው። አጣሪ ኮሚቴ ከዛ ጋር እናያለን። Forced conscription፣ enforced disappearance ላይ አዲስ አበባ ላይ reported case ኦች አሉ፣ አመላክተናል። ሪፖርቱ ላይ detail ታገ whereabout ኣቸውን እስካሁን ያላገኘናቸው ግን አቤቱታ ቀርቦ እየመረመርናቸው ያሉ enforced disappearance ኦች አሉ። በዚህ once ምርመራ የመጣ ነገር እናንተም ታውቃላችሁ። ለምንድን ነው ሪፖርታችን ላይ የምንደብቀው? ሀገራችን ላይ አንድ አባባል አለ። ያው ቃላቱን መጠቀም ይቅርታ አድርጉልኝና ግመል ሰርቆ አጎንብሶ መሄድ አይቻልም ይላል የሀገራችን አንድ አባባል። Publicly የሚታይ enforced disappearance አለ ተብሎ ቅሬታዎች የቀረቡ አሉ። አንድ ስድስት case ኦች ይሆናሉ። እነዚህን ክትትል እያደረግን ነው ያለ ነው። የደረስንበትን ሪፖርቱ ላይ አመላክተናል። በዚህ ብዙ ርቀት እየሄድን ነው ያለን። እገታዎች ላይ አስቀምጠናል። በተለይ የኦሮሚያ ሪፖርት detail ብታዩ፣ የአማራ ክልል ሪፖርት ብታዩ እገታዎች አሉ።
እገታ ብቻ አይደለም፣ አግተው ከወሰዱ በኋላ ገሎ አስከሬን በየቦታ ይመጣል ነገር አለ። በመንግስት ኃይሎች፣ በታጠቁ ኃይሎች፣ ለዘረፋ የተደራጁ ቡድኖች፣ ለጊዜው ደግሞ ማንነታቸው ያልታወቁ ሪፖርቱ ላይ ከታች የመጣ ሪፖርት ይህን ሁሉ ጠቅሰን ለማስቀመጥ ነው የሞከርነው። Specific የሆኑ በቴ ኡርጌሳ ምናምን የሚባሉ case ኦች እኔ አሁን ከመጣ አንተ ከመጣ በኋላ ተብሎ ሲቀርብ እኔ ከዶክተር ዳንኤል የተቀበልኩበት phase አለ። በዛ አካባቢ የተሰሩ ሪፖርት የተደረጉ case ኦች ካሉ ምናልባት ለማያያዝ ለክትትል የሚመች ነገር ካለ እናያለን እንጂ እነዚህ case ኦች፣ specific case ኦች ከኔ መምጣት ጋር ተያይዘው የሚነሱ አይደሉም። ኮሚሽኑ የጀመራቸው ምናልባት በወቅቱ የነበሩ የስራ ኃላፊዎች በቂ መልስ ሊሰጡ የሚችሏቸው ናቸው ብዬ አስባለሁ። General comment የውጭ ዜጎችና partner ኦቻችን አካባቢ democratization process ኡን ወደኋላ የሚመልስ ነገር አለ ተብሎ ይነሳል የተባለው እኔ በገባኝ ልክ አሁን ያቀረብኩት ሪፖርት ነው። Civic space ኡ ከጠበበ democratic space ኡ ይጎዳል። ስለዚህ በነበረበት ሁኔታ አቆዩት። I'm fighting፣ እየታገልን ነው ያለን። አሁን ባለው ረቂቅ ላይ ተነስቼ ጠዋት መግለጫ ሰጥቼ አካኪ ዘራፍ ብል ያን ነገር መቀልበስ ካልቻል ዞሮ ዞሮ ችግር ውስጥ ነው የምንገባው። እንደነዚህ አይነት constructive የሆኑ engagement ኦችን እያደረግን እየሰራን ነው ያለነው በገባን ልክ። ከዛ ውጭ የምናያቸው ነገሮች አሁን ጥሩ እየሄድን ነው ብዬ ምናልባት የዛሬ 6 ቀን 7 ቀን መግለጫ እናውጥ የሚል ሀሳብ ነበረኝ ከ civil and political rights። አሁን ደግሞ አዋጁን ስልኩልኝ አይ ባለመቸኮሌ ደግሞ ትንሽ መቆየት ደጉ፣ አይ ትንሽ በዚች 2-3 ቀን ያየሁት ነገር አለ። ደግሞ እሱን አያለሁ። መድረኮች እናዘጋጃለን። እናንተም የተወሰናችሁ ልትገኙ ትችላል። እንወያያለን። Public discussion ይኖረናል። እናሻሽላለን እናሻሽላለን። የአንተ scenario ምንድን ነው ብትሉ አሁን አልነግራችሁም እንጂ የተሻለ ነገር እናያለን። እየሰራሁ ነው ያለሁበት። አሁን ነገር ደግሞ ለ advocacy እየሄድኩ ይህን አጀንዳ ይዤ ነው የመጣሁት ብዬ በዚህ ሚዲያ፣ እናንተ ሚዲያ ያው በባህሪው ለመናገር ስለምፈጥን ያ ሄዶ ደግሞ እዛ አካባቢ የሆነች ደንቃራ ነገር እንዳይገጥመን ስለፈራሁ እንጂ positive የሆኑ ነገሮችን መጨረሻ ላይ ውጤት አመጣበታለሁ ብዬ ነው ማስበው። ሌላ የመጨረሻ ላነሳ የምፈልገው የኮሚሽነሮቹ የስራ መልቀቅ ጉዳይ ነው። ኮሚሽነር ራክቤ ምክትል ኮሚሽነር እና ኮሚሽነር ርግቤ የአካል ጉዳተኞች እና አረጋውያን ኮሚሽነር ሆኖ ላለፉት almost 4 ዓመት ከምናምን አገልግለዋል። እነሱ ደረጃ የሰሯቸውን ስራዎች በሙሉ recognize እናደርጋለን። ትልቅ አስተዋጽኦ አበርክቷል። ለዛ ከፍተኛ ምስጋና ነው የምናቀርበው። የለቀቁበት ምክንያት እስካሁን ባለኝ መረጃ በራሳቸው በግል ምክንያት ነው። በግል ምክንያት ይልቀቁ እንጂ በዚህ ኮሚሽን ውስጥ ተገዶ የሚኖርም ተገፍቶ የሚወጣ ኮሚሽነር መኖር የለበትም፣ እኔን ጨምሮ። ባልተመቸው ጊዜ ያልተመቸው ሰው ሊለቅ ይችላል። እዚህም እዛም speculation ኦችን እሰማለሁ። በአዲሱ ኮሚሽነር አመራር ችግር ነው ምናምን ምናምን የሚሉ ነገሮችን እሰማለሁ። በእነዚህ ላይ አሁን መልስ መስጠት አይችልም። Appropriate የሆነ ኦርጋን እነሱ ራሳቸው ናቸው። ከዚህ በዘለለ ኮሚሽነሩ ይሄን አድርገው ነው ይሄን አድርገው ነው ብሎ መልስ መስጠት ያለባቸው ራሳቸው ናቸው። በእኔ በኩል ምለው ይሄን ብቻ ነው። እነሱ መልስ ካገኛችሁ በኋላ በተለይ ምንጮቻችን ገልጿል ብሎ አንድ ሚዲያ የዘገበ እንዳለ አውቃለሁ። ያ ተይዞ ነው speculation ኑ ምንድነው የሚዲያ web ኡ here and there የሚሄደው። ስለዚህ ያ አካል ከምንጩ ተመልሶ verify አድርጎ ሲያበቃ እኔን specially አንተን ማናግረው ጉዳይ ካለ አለና ላናግር ብሎ ያ አካል የሚጠይቀኝ ከሆነ ዝርዝር ማብራሪያ በ special በሆነ መድረክ ሊሰጥ ይችላል። ያ ምንጭ ማን እንደሆነ ባልታወቀበት፣ አሉ የተባለ ሰው እስካሁን እኔ ነኝ ብሎ መልስ ባልሰጠበት፣ እኔ አሁን ተነስቼ ይሄ ነው ያ ነው ብዬ ብናገር፣ I'm sorry to use the word፣ መዘባረቅ ነው የሚሆነው ባልተጨበጠ ነገር ላይ። እኔንም ዝብርቅርቅ ነገር ላይ ከምታስገቡ verify your source። በእኔ በኩል ላረጋግጥላችሁ የምፈልገው የሚዲያ venue arrange አደረግላቸው፣ specially የሚዲያ venue በዚህ ጉዳይ ላይ መወያየት ካስፈለገ። ስለዚህ ወደ verification ኑ መሄድ ትችላላችሁ የሚል ነገር ነው ያለኝ።